ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃዎችን፣ transfer update ኦችን፣ ልዩ ልዩ ዘገባዎችን እንዲሁም ቅዳሜና እሁድ የተደረጉ፣ specially እሁድ ዕለት የተደረጉ የፕሪሚየር ሊግ፣ የላሊጋ፣ የጣሊያን ሴሪያ ውጤቶችን ወደ እናንተ ይዤ መጥቻለሁ። ውጤቶቹን ፈጠን ፈጠን ብዬ ለእናንተ ለማሳወቅ እሞክራለሁ። ትናንትና እንግዲህ በፕሪሚየር ሊግ ላይ የተደረጉ ጨዋታዎች አሉ። ፓላስ በሜዳው እንግዲህ ኖቲንግሃም ፎረስትን አስተናግዶ ነበር። 1 አቻ በሆነ ውጤት አልቋል ጨዋታው። ኤቨርተን ብራይተንን በሜዳው አስተናግዶ ኤቨርተን 2-0 በሆነ ውጤት ማሸነፍ ችሏል። ፉልሃም በክራቨን ኮቴጅ ስቴዲየም ማንቸስተር ዩናይትድን አስተናግዶ 1 አቻ በሆነ ውጤት አጠናቋል ማለት ነው። ወደ ስፓኒሽ ላሊጋ ውጤቶች ስንመጣ ኦሳሱና ቫሌንሲያን አስተናግዶ 1-0 በሆነ ውጤት ማሸነፍ ችሏል። ሪያል ሶሴዳድ ኤስፓኞልን አስተናግዶ 2 አቻ በሆነ ውጤት ማጠናቀቅ ችሏል። ቪያሪያል ጂሮናን በሜዳው አስተናግዶ ሰፊ በሆነ ውጤት 5-0 በሆነ ውጤት ማሸነፍ ችሏል ጂሮናን። ሪያል ኦቪዲዮ ሪያል ማድሪድን በሜዳው አስተናግዶ እንግዲህ በሪያል ማድሪድ 3-0 በሆነ ውጤት መሸነፍ ችሏል ማለት ነው። ለሪያል ማድሪድ ጎሎቹን ኪሊያን ምባፔና ቪኒ ጁኒየር እንግዲህ አስቆጥረዋል ማለት ነው። ኪሊያን ምባፔ ሁለት ጎሎችን ሲያስቆጥር ቪኒ ጁኒየር እንግዲህ አንድ ጎል በማስቆጠር ሪያል ማድሪድ 2-0 3-0 ጨዋታውን አሸንፎ እንዲወጣ አድርጓል፣ ረድተውታል ማለት ነው። ወደ ጣሊያን ሴሪያ ውጤቶች ስናመራ ካግላሪ ከፊዮረንቲና ጋር ተጫውቶ ነበር። ካግላሪ እንግዲህ በሜዳው 1 አቻ ሊለያይ ችሏል። ኮሞ ላዚዮን አስተናግዶ ነበረ። ኮሞ 2-0 በሆነ ውጤት አሸንፈዋል። አትላንታ ፒሳን አስተናግዶ 1 አቻ በሆነ ውጤት ጨዋታው ሊጠናቀቅ ችሏል። ዩቬንቱስ ፓርማን አስተናግዶ እንግዲህ 2-0 በሆነ ውጤት ዩቬንቱስ ማሸነፍ ችሏል ማለት ነው። ወደ እንግሊዝ ፕሪሚየር ሊግ detail ውጤቶች ስንመጣ እንግዲህ ትናንትና 12 ሰዓት ተኩል ላይ በክራቨን ኮቴጅ ስቴዲየም ፉልሃም ማንቸስተር ዩናይትድን አስተናግዶ ነበረ። በጨዋታው ላይ እንግዲህ 1 አቻ በሆነ ውጤት ነው ጨዋታው ሊጠናቀቅ የቻለው። ለማንቸስተር ዩናይትድ ብሪያን ምቤሞ ከኮርና ያሻማውን ኳስ ሌኒ ዮሮ በ heading በመግጨት እንግዲህ deflect ያደረገው ሙኒዝ የሚባለው የፉልሃሙ አጥቂ ነው። እንግዲህ ይሄ አጥቂ ኳሱን deflect ካደረገው በኋላ ነው እንግዲህ ጎሉ የተቆጠረው ማለት ነው። ለፉልሃም እንግዲህ ስሚዝሮ ነው 73ኛው ደቂቃ ላይ የአቻነቷን ጎል ያስቆጠረው ማለት ነው። በጨዋታው ላይ አጠቃላይ የነበረውን ነገር ስንመለከት እንግዲህ ፉልሃሞች በጨዋታው ላይ dominant ነበሩ። Specially በመጀመሪያው first half ላይ፣ የመጀመሪያዎቹ ደቂቃዎች ላይ የዩናይትድ ጥሩ ነበር እንቅስቃሴውም። Specially ማቲያስ ኩኛ በጣም በፉልሃሞች ላይ ችግር ሲፈጥርባቸው ነበር። በተደጋጋሚ ሙከራዎችን ሲያደርግባቸው ነበረ። አንድ ኳስ እንግዲህ በጣም ከርቀት የሾተው ኳስ ከበረኛው አናት ላይ እንግዲህ ኳሱ off target ሆኖ ወጥቷል። አንድ ኳስ angle ገጭቶበታል። እንዲሁም ደግሞ ሁለት ምርጥ ምርጥ የሚባሉ on target ሙከራዎችን ማድረግ ችሏል ማቲያስ ኩኛ። ከዛ በኋላ እንግዲህ ፉልሃሞች ወደ ጨዋታው ተመለሱና የ midfield ክፍሉን ተቆጣጥረው ማንቸስተር ዩናይትድ እንግዲህ ኳስ ወደፊት እንዳያሰራጭና ለአጥቂ department ተጫዋቾች ለነ ማቲያስ ኩኛ፣ ለነ እንግዲህ ሜሰን ማውንት፣ ለነ ብሪያን ምቤሞ ኳሶች እንዳይደርሱ በማድረግ ፉልሃሞች በአመዛኙ የጨዋታው ክፍል ላይ ኳሱን ለመቆጣጠር ችለው ነበር። ነገር ግን በዛ መሀል ማንቸስተር ዩናይትዶች ወደ ጨዋታ መመለስ የሚችሉበትን አጋጣሚ አግኝተው ነበር። እንግዲህ ፔናልቲ ዩናይትድ አግኝቶ ነበር። Specially ከኮርና አንድ የሚሻማ ኳስ ላይ ሜሰን ማውንትን የፉልሃሙ ተጫዋች ጎትቶ ስለጣለው VAR እንግዲህ ያንን የጨዋታውን replay ተመልክቶ ፔናልቲ ሰጥቷል። እንግዲህ ፔናልቲ ምንም የሚያጠያይቅ አይደለም። በእርግጥ real penalty ነው የተሰጣቸው ዩናይትዶች። ነገር ግን ብሩኖ ፈርናንዴዝ ያንን ጎል አስቆጥሮ ወደ ጨዋታው መመለስ የሚችልበት ሁኔታ እንግዲህ መፍጠር እየቻለ ኳሱን እንግዲህ በማይሆን አቅጣጫ መጥቶ ወደ ውጭ አውጥቶታል ማለት ነው። ብሩኖ ፈርናንዴዝ ከዚህ በፊት ፔናልቲ ሲመታ የሚመታበት የራሱ የሆነ ቴክኒክ ያለው ተጫዋች ነው። እንግዲህ በተለመደው ቴክኒክ አይደለም ፔናልቲውን የመታው። ፊቱ ላይ ጭንቀት ይታይ ነበር። በረኛውንም አልተመለከተውም፣ ጎሉንም አልተመለከተውም እና ከተለመደው ፔናልቲ ከሚመታበት ቴክኒክ ውጪ በሆነ መንገድ ነው ኳሱን መትቶ እንግዲህ ኳሱ ወደ ውጪ ነው የወጣው ማለት ነው። ስለዚህ ዩናይትዶች ወደ ጨዋታው ተመልሰው የጨዋታውን tempo መቆጣጠር የሚችሉበትን አጋጣሚ እንግዲህ ያችን አጋጣሚ ብሩኖ ፈርናንዴዝ ፔናልቲ በመሳቱ ምክንያት አጋጣሚውን lose አድርጎታል ማለት ነው። ጨዋታው first half ላይ 0-0 በሆነ ውጤት ከተጠናቀቀ በኋላ second half ላይ ዩናይትዶች እንግዲህ ትንሽ ከበድ ብሏቸው ነበረ የዋለው። ነገር ግን ሌኒ ዮሮ እንግዲህ ከብሪያን ምቤሞ የተሻማለትን ኳስ በጭንቅላቱ በመግጨት ሙኒዝ deflect አድርጎት ማንቸስተር ዩናይትዶች አንድ ጎል አስቆጥረው ወደ ጨዋታው ለመመለስ ጥረት አድርገው ነበር። ነገር ግን ዩናይትዶች አሁንም midfield ላይ ከባድ ከባድ ችግር አለ። እንግዲህ የዩናይትድ midfield የሚመራው በብሩኖ ፈርናንዴዝ እና እንግዲህ በካስሚሮ ነው። ካስሚሮ real midfielder ቢሆንም ግን አሁን ሊጉ የሚመጥን ወይም ለፕሪሚየር ሊጉ የሚመጥን አይነት athleticism የለውም። እንግዲህ የሚሮጥና ኳስን ወደፊት progress የሚያደርግ አሁን ፕሪሚየር ሊጉ የሚፈልገው አይነት midfielder አይደለም። ብሩኖ ፈርናንዴዝ እንግዲህ ትናንትና real midfielder እንዳልሆነ የሚያሳይ እንቅስቃሴ አስመልክቷል። በጣም ግራ ሲጋባ ነበር፣ ሲወዛገብ ነበር። ብዙ የእግር ኳስ ቤተሰቦች የማንቸስተር ዩናይትድ legend ኦችን ጨምሮ ብሩኖ ፈርናንዴዝ አሁን real midfielder እንዳልሆነ understand አድርጓል። ብሩኖ ፈርናንዴዝ እንግዲህ በዓለም ላይ ከሚገኙ ምርጥ 10 ቁጥሮች መካከል አንዱ ነው እንጂ ብሩኖ ፈርናንዴዝ midfielder አይደለም። እንግዲህ defensive work ኡ በጣም አነስተኛ ነው። እንዲሁም ደግሞ one to one mark አያደርግም፣ track አያደርግም አማካዮችን። Specially ስሚዝሮ ለተቆጠረው ጎል እንግዲህ ኃላፊነቱን የሚወስደው ራሱ ብሩኖ ፈርናንዴዝ ነው። ምክንያቱም ስሚዝሮ track መደረግ የሚችለው በ center back ሳይሆን በ midfielder ነበርና ብሩኖ ፈርናንዴዝ track ባለማድረጉ ምክንያት ስሚዝሮ እንግዲህ ወደ ተከላካይ ክፍሉ እንግዲህ ጠርምሶ በመግባት ኳሱን deflect አድርጎ ጎል ማስቆጠር ችሏል ማለት ነው። ስለዚህ አሰልጣኝ ሩበን አሞሪም በሚቀጥሉ ጊዜያት ላይ እንግዲህ የብሩኖ ፈርናንዴዝን ሚና መለየት መቻል አለባቸው። ልጁ በጣም ግራ ተጋብቷል። 8 ቁጥር ቦታ ላይ መጫወት የሚችል ልጅ አይደለም። ብሩኖ ፈርናንዴዝ ውጤታማ የሚሆነው፣ ጎሎችንም የሚያስቆጥረው፣ chance ም create የሚያደርገው፣ assist ም የሚያደርገው የተለመደው ቦታ 10 ቁጥር ላይ ሲጫወት ነው። እንግዲህ በሱ ቦታ ላይ የሚጫወቱት አሁን ሜሰን ማውንትና ማቲያስ ኩኛ ናቸው። ማቲያስ ኩኛም ትናንትና የአጥቂውን ስፍራ ይዞ ነበር የተጫወተው። እንደሚታወቀው ቤንጃሚን ሼሽኮን ተጽዕኖ ስላለመክተት አሰልጣኝ ሩበን አሞሪም ፕሪሚየር ሊጉን እስኪለምደው ድረስ እንግዲህ በቋሚ አሰላለፍ ውስጥ እያካተቱ አይደለም። በባለፈውም በአርሰናል ጨዋታ bench አድርጎ ነው ያስጀመረው። አሁንም እንግዲህ ከፉልሃም ጋር በተደረገው ጨዋታ ቤንጃሚን ሼሽኮ bench ሆኖ ነው የጀመረው። ምክንያቱም የእንግሊዝ እግር ኳስ ቁጭ ብሎ የሚጠይቀውን intensity፣ የሚጠይቀውን ቅልጥፍና ያጨዋወት ባህሉን እንዲማር በማድረግ እንግዲህ ራስመስ ሆይሉንድ ላይ ከዚህ በፊት የተሰራውን ስህተት ላለመስራት እንግዲህ ቤንጃሚን ሼሽኮን ቀይሮ ነው ያስገባው። ስለዚህ በቤንጃሚን ሼሽኮ ቦታ እንግዲህ የአጥቂውን ስፍራ ይዞ ሲጫወት የነበረው ማቲያስ ኩኛ ነው። በእርግጥ ማቲያስ ኩኛ በመጀመሪያዎቹ የጨዋታ ክፍለ ጊዜዎች ላይ፣ specially በመጀመሪያው 10 15 ደቂቃ ላይ በጣም አደገኛ አደገኛ ሙከራዎችን ሲያደርግ ነበር። ሶስት on target ሙከራዎችን ሞክሯል። አንድ ኳስ angle ገጭቶበታል። በጣም አደገኛ እንቅስቃሴ ሲያደርግባቸው ነበር ፉላሞች ላይ። ነገር ግን በኋላ ላይ ፉላሞች ወደ ጨዋታው tempo ተመልሰው midfield ኡን ተቆጣጠሩና የኳስ ቁጥጥር የበላይነት ያዙ። ዩናይትዶችም ከዛ በኋላ ኳሱን lose ሲያደርጉት ወደፊት progress ማድረግ ከበዳቸው። ወደፊት በተደጋጋሚ ሄደው አደጋ መፍጠርና እንግዲህ ማጥቃቱን ማሳለጥ ከበዳቸው። ምክንያቱም midfield ላይ ከፍተኛ ብልጫ ተወስዶባቸዋል። Specially ካስሚሮ በቃ በዛ ቦታ ላይ የሚሆን ተጫዋች እንዳልሆነ ትናንትና ያንን እንግዲህ ጨዋታ የተመለከተ ሰው ታዝቦታል ማለት ነው። ስለዚህ ብሩኖ ፈርናንዴዝ አሁን ላይ እጅግ በጣም እየባከነ ነው የሚገኘው ያለ ቦታው እየተጫወተ። ብሩኖ ፈርናንዴዝ number 10 ነው እንጂ midfield መሆን አይችልም። እንደው midfield እንኳን ይሁን ቢባል እጅግ በጣም ከጎኑ ቆሞ ሊያግዘው የሚገባ ከፍተኛ athleticism ያለው፣ በጣም ኳሶችን ወደፊት progress ማድረግ የሚችል progressive የሆነ አማካይ፣ እንግዲህ build up መርቶ አደራጅቶ ወደ midfield ኳስ የሚያመጣ፣ progress አድርጎ ለአጥቂ department ተጫዋቾች እንግዲህ ኳሶችን የሚያሰራጭ አማካይ ይፈልጋል። ልክ እንደ ካርሎስ ባሌባ ወይም አዳም ዋርተን አይነት ተጫዋች ይፈልጋል። ስለዚህ ማንቸስተር ዩናይትድ በገበያው ላይ holding midfielder ለምን ማስፈረም እንዳለበት የትናንትናው ጨዋታ እንግዲህ በግልጽ ምላሽ ሰጥቷል። እንዲሁም ደግሞ አሰልጣኝ ሩበን አሞሪም የብሩኖ ፈርናንዴዝን ሚና እስካለዩት በስተቀር ተጫዋቹ እንግዲህ በዩናይትድ ቤት በባለፉት ጊዜያት ላይ ሲያሳየን የነበረውን ምርጥ እንቅስቃሴ ለማግኘት ይቸገራል። ብሩኖ ፈርናንዴዝም ለማንቸስተር ዩናይትድ ያለውን ምርጡን ነገር መስጠት እንግዲህ ሊከብደው ይችላል። ምክንያቱም ልጁ በ8 ቁጥር ቦታ ላይ ብዙ ጊዜ ተጫውቶ አያውቅም። ያንን ቦታ ለምዶት አያውቅም። ብዙ ጊዜ number 10 ላይ ነው የሚጫወተው። ስለዚህ ብሩኖ ፈርናንዴዝን እንደ 8 ቁጥር እንደ midfield ማጫወት ለአሰልጣኝ ሩበን አሞሪም እየሰራላቸው አይመስልም። ከወዲሁ የብሩኖ ፈርናንዴዝን ሚና እስካለዩት በስተቀር እንግዲህ ማንቸስተር ዩናይትድም ብሩኖ ፈርናንዴዝም እንግዲህ ይቸገራሉ ተብሎ ይጠበቃል። ነገር ግን ዩናይትድ በግልጽ እንግዲህ በካስሚሮ እና በኡጋርቴ እንዲሁም ደግሞ በኮቢ ሜኖ ሊቀጥል እንደማይችል ያረጋገጠ እንግዲህ የጨዋታ መልስ ሰጥቷል ማለት ነው። እንደውም በተወሰነ መንገድ ኮቢ ሜኖ ቢገባ ኮቢ ሜኖ ትናንት ኳሶችን hold አድርጎ መጫወት የሚችል ተጫዋች ነበር። ነገር ግን አሰልጣኝ ሩበን አሞሪም እንግዲህ ለኮቢ ሜኖ አንድም ደቂቃ ሊሰጠው ፈቃደኛ አይደለም። በዚህ ምክንያት የማንቸስተር ዩናይትድ legend ኦች፣ ብዙ pundit ኦች አሰልጣኝ ሩበን አሞሪም ላይ ትችት እያሰሙ ይገኛሉ። ምክንያቱም ትናንትና ቡድኑ holding አማካይ ይፈልግ ነበር። At least ኮቢ ሜኖ ካሉት አማራጮች የተሻለ ነበር። ከኡጋርቴም በተሻለ፣ ከማውንትም ከካስሚሮም በተሻለ ኳስን hold ማድረግ የሚችል ተጫዋች ነበረ። ምንም እንኳን athleticism ባይኖረው፣ ቅልጥፍናና ፍጥነት ባይኖረው፣ ግን ኳስ hold አድርጎ በማደራጀት በኩል ኮቢ ሜኖ ከሌሎቹ የተሻለ አማራጭ ነበር። ነገር ግን እስካሁን ለኮቢ ሜኖ የጨዋታ እድል ለመስጠት ሩበን አሞሪም ፍቃደኛ አልሆነም። ስለዚህ የወሰናቸውም ቅያሬዎች እንግዲህ ውጤት አላመጡለትም። ጭራሽ ዩናይትድ የጨዋታ ብልጫ እንዲወሰድበት አድርጓል ማለት ነው። ትናንትና እንግዲህ በተደረገው ጨዋታ ፉልሃምና ዩናይትድ ባደረጉ ጨዋታ አጠቃላይ stat ኡን እንግዲህ አጠር አጠር አድርጌ ልንገራችሁ። ፉልሃሞች expected goal ላይ ወይም xG ላይ ስንመጣ ፉልሃም 1.69 stat አስመዝግቧል። ዩናይትድ 1.63 stat አስመዝግቧል። Shot on target ላይ ስንመጣ ፉልሃሞች አራት shot on target አላቸው። ዩናይትድ ሶስት shot on target አለው። እዚህ ጋር ይበለጣል። Shot off target ላይ ስንመጣ ዩናይትድ ስድስት shot off target አለው። ፉልሃም አራት shot off target አለው። ዩናይትድ off target ላይ ይበልጣል። Blocked shot ላይ ስንመጣ እንግዲህ ፉልሃሞች አምስት ኳሶችን block አድርገዋል። ዩናይትድ አንድ ኳስ ብቻ ነው block ማድረግ የቻለው። Possession ላይ ስንመጣ ፉልሃም 52% የኳስ ቁጥጥር የበላይነት ነበረው። ዩናይትድ 48% የኳስ ቁጥጥር የበላይነት ነበረው። Corner kick ላይ ስንመጣ እንግዲህ ፉልሃሞች ዘጠኝ ኳሶችን አግኝተዋል ከ corner፣ ዩናይትድ ስድስት ኳሶችን ብቻ ነው ያገኙት። ኦፍሳይት ላይ ስንመጣ ፉልሃሞች ሁለት ኦፍሳይት ገብተዋል። ዩናይትድ አንድ ኦፍሳይት ብቻ ነው የገባው። Foul ላይ ስንመጣ እንግዲህ ፉልሃሞች 12 foul ሰርተዋል። ዩናይትዶች ደግሞ ወደ 10 foul ብቻ ነው የሰሩት። Throw in ላይ ስንመጣ፣ የእጅ ውርወራ ላይ ስንመጣ 21 የእጅ ውርወራዎችን አግኝተዋል ፉልሃሞች፣ ዩናይትድ 17 ብቻ ነው ያገኘው። Yellow card ላይ ሁለቱም አንዳንድ አግኝተዋል። Cross ላይ ስንመጣ ፉልሃሞች 10 cross ማድረግ ችለዋል። ዩናይትዶች አራት ማድረግ ችለዋል። ስለዚህ በአጠቃላይ stat ከተመለከትነው ፉልሃም ከማንቸስተር ዩናይትድ የተሻለ stat ነበረው። Specially midfield ኡን ላይ እንግዲህ በደንብ አድርጎ ነው እንግዲህ የፉልሃሙ አሰልጣኝ ሲልቫ በደንብ አድርጎ ነው midfield ኡ ላይ እንግዲህ የዩናይትድ ደካማ ጎን የትኛው እንደሆነ አጥንቶ midfield ላይ specially እነ ስሚዝሮውን ከረፍት በኋላ ቀይሮ ሲያስገባቸው የዩናይትድ ትልቁ ድክመት midfield ኡ እንደሆነ understand አድርጎታል። አሰልጣኝ ሩበን አሞሪም ከረፍት በኋላ ቅያሬዎችን ሲያደርግ ካስሚሮን አስወጣና ካስሚሮን አስወጥቶ እንግዲህ ቤንጃሚን ሼሽኮን ሲያስገባ እንዲሁም ደግሞ ዳሎትን እንግዲህ አማድ ዲያሎን አስወጥቶ ዳሎትን ሲያስገባ ስህተት ሰርቷል። አንደኛ አማድ ዲያሎ በጨዋታው ላይ ጥሩ እንቅስቃሴ ሲያደርግ ነበር። አማድ ዲያሎ አልነበረም መቀየር የነበረበት። አማድ ዲያሎ at least ወደፊትም በመሄድ specially ብሪያን ምቤሞ ትናንትና በፉልሃሙ ተጫዋች በጣም track ተደርጎ ነበረ። እንቅስቃሴዎቹን ሁሉ ሲያጨናግፍበት፣ ሲያቋርጥበት ነበር። ስለዚህ ብሪያን ምቤሞ የከበደውን ነገር አማድ ዲያሎ ነበር ሲያደርግ የነበረው። ስለዚህ ምናልባት ብሪያን ምቤሞ ጨዋታው ላይ ደከም ስላለ ምቤሞን ቀይሮ እንግዲህ አማድ ዲያሎ በምቤሞ ቦታ ወደፊት እየሄደ እንዲያጠቃ መደረግ ይችል ነበር። ትንሽ አማድ ዲያሎ ችግር የመፍጠርና የተከላካይ ቡድን የመረበሽ አይነት ባህሪ ያለው ተጫዋች ነው። እንቅስቃሴ ሁሉ ይረብሻል፣ dynamic ነውና የመጀመሪያው ስህተት እንግዲህ አማድ ዲያሎን መቀየሩ ነው። ቀጥሎ እንግዲህ ኮቢ ሜኖን ማስገባት እየቻለ አሰልጣኝ ሩበን አሞሪም ነገር ግን ያደረገው ምንድነው? ሜሰን ማውንትን እንግዲህ ወደ ካስሚሮ ቦታ መለሰውና ከዛ በኋላ እንግዲህ የቀየረው ቅያሬ ካስሚሮን አስወጣ። ከዛ ሴስኮን አስገባ። ሴስኮ የአጥቂውን ቦታ ያዘ። ማቲያስ ኩኛ ደግሞ እንግዲህ በሜሰን ማውንት ቦታ መጫወት ጀመረ። እንዲሁም ደግሞ ሜሰን ማውንት ወደ ኋላ ተመልሶ በእንግዲህ በካርሎስ ካስሚሮ ትቶት የሄደውን ክፍተት ለመሙላት ሞከረ። እንደዛም ሆኖ ዩናይትድ የአማካይ ክፍሉን መቆጣጠር አልቻለም። ምክንያቱም ሜሰን ማውንት still baller አይደለም፣ መሀል ሜዳውን dominate ማድረግ የሚችል physicality ም እንዲሁም ደግሞ ለዛ ቦታ ላይ የተሰጠ ተጫዋች አይደለም። እንደሚታወቀው ሜሰን ማውንት፣ ማቲያስ ኩኛና ብሩኖ ፈርናንዴዝ አንድ አይነት position ላይ የሚጫወቱ attacking midfielder ናቸው እንጂ deep lying midfielder ወደ deep ተመልሰው የ midfield ኡን ቦታ dominate ማድረግ የሚችሉ ተጫዋቾች አይደሉም። ስለዚህ ያም እንዳልሰራለት ሲያውቅ እንግዲህ በመጨረሻ ሜሰን ማውንትን ቀይሮ ኡጋርቴን አስገባው። ኡጋርቴ እንደሚታወቀው አሁን ፕሪሚየር ሊጉ የሚፈልገው አይነት ተጫዋች አይደለም። Athleticism የለውም። መሀል midfield ኡን dominate ማድረግ የሚችል አይደለም። Commentator ኡ እንደውም በአንድ ጨዋታ አጋጣሚ አሰልጣኝ ሩበን አሞሪም midfield ኡን ምን ማድረግ እንዳለበት ግራ ገብቶታል። Natural የሆነ holding midfielder እየፈለገ ነው። ለዛም ነው እንግዲህ ኡጋርቴን ቢያንስ ቢያንስ natural የሆነ baller ነው፣ midfield ኡ ላይ የለመደ ተጫዋች ነው ብሎ እንግዲህ ኡጋርቴን ያስገባበት ምክንያት ለዛ ነው እያለ commentator ኡ ሀሳብ ሲሰጥ ነበር። ከጨዋታውም በኋላ አሰልጣኝ ሩበን አሞሪም ከጋዜጠኞች ጥያቄ ቀርቦለት ሀሳብ ሲሰጥ እንግዲህ midfield ኡ ላይ ለምን ኮቢ ሜኖን እንዳላስገባውና የኮቢ ሜኖ መግባት at least ዩናይትድ ኳስ hold እንዲያደርግ ይረዳው ነበር። ለምን ደቂቃዎችን አልሰጠህም ተብሎ ሲጠየቅ እሱ ከብሩኖ ፈርናንዴዝ ጋር በልምምድ ሜዳ ላይ ይፎካከራል። ስለዚህ ተፎካክሮ ያሸነፈውን ተጫዋች፣ የተሻለ አቋም ያሳየ ተጫዋች ነው ወደ ቋሚ አሰላለፍ የሚመጣው የሚል አስተያየት ነው የሰጠው። ነገር ግን ቀይሮ ቢያስገባው፣ ኡጋርቴ ከሚገባ ኮቢ ሜኖ ቢገባ በተሻለ መንገድ ኮቢ ሜኖ ኳስን hold አድርጎ build አድርጎ እንግዲህ ወደ አጥቂ department ኦች ኳስ ማድረስ ይችላል። እርግጥ ነው ኮቢ ሜኖም athletic የሆነ አማካይ አይደለም፣ ይሄ ይታወቃል። ፍጥነት፣ ቅልጥፍና የለውም። ነገር ግን ኳሶችን እንግዲህ hold በማድረግና ኳሶችን በማደራጀት በኩል ኮቢ ሜኖ እንግዲህ ችግር የለበትም። በዚህ ጉዳይ የሚታማ ልጅ አይደለም። ስለዚህ ከኡጋርቴም በላይ፣ እንግዲህ ከሜሰን ማውንትም በላይ ያንን ቦታ በተሻለ መንገድ ኳስ hold አድርጎ የዩናይትድን የአማካይ ክፍል dominance እንዲጨምር ከተፈለገ ኮቢ ሜኖ ነበር መሰለፍ የነበረበት። ነገር ግን ጋዜጠኞች ይህን ጥያቄ ሲጠይቁት በጊዜው አንድ holding midfielder ፈልጌ ነበር አለ። ይህንን አልካደም። አሰልጣኝ ሩበን አሞሪም holder የሆነ midfielder ፈልጌ ነበር፣ ነገር ግን ያንን holder midfielder ለመጠቀም የቀየርኩት ቅያሬ እንግዲህ አልሰራልንም፣ ኳሱንም hold ማድረግ አልቻልንም። እኛ ጎሏን ስላስቆጠርን ውጤቱን ነበር የፈለግነው። ጨዋታው ላይ focus አላረግንም። ጨዋታው ላይ focus ብናደርግ ኖሮ ምናልባት በተሻለ መጠን ኳሱን ተቆጣጥረን የበላይነት ወስደን ጨዋታውን የምንጨርስበት ነገር ይኖር ነበር። ይህን ነገር ማስተካከል አለብን ሲል ሀሳብ አስተያየቱን ሰጥቷል ማለት ነው። ስለዚህ ትናንትና እንግዲህ ሁለተኛው ሳምንት የፕሪሚየር ሊግ ጨዋታዎች ከተጠናቀቁ በኋላ አርሰናል በ6 ነጥብ እንግዲህ ፕሪሚየር ሊጉን በአንደኝነት እየመራ ይገኛል በ6 ንጹህ goal difference። ቶተናም በ6 ነጥብ በ5 goal difference እንግዲህ በሁለተኛ ደረጃ ይገኛል። ቸልሲ በ4 ነጥብ በ4 goal difference ሶስተኛ ደረጃ ይገኛል። ኖቲንግሃም ፎረስት በ4 ነጥብ በ2 goal difference አራተኛ፣ ሊቨርፑል አምስተኛ፣ ሲቲ ስድስተኛ ሆነው እንግዲህ እየቀጠሉ ይገኛሉ ማለት ነው። ማንቸስተር ዩናይትድ አሁን ባለው ደረጃ እንግዲህ 16ኛ ደረጃ ላይ ነው የሚገኘው። ዩናይትድ 1 ነጥብ ነው ያለው፣ negative 1 ጎል ዕዳ አለበት። ትናንት የዩናይትድ ተጋጣሚ የነበረው ፉልሃም እንግዲህ 2 ነጥብ አለው፣ በ0 goal difference እንግዲህ 13ኛ ደረጃ ላይ ይገኛል ማለት ነው። ስለዚህ አሰልጣኝ ሩበን አሞሪም ከጨዋታው በኋላ ከጋዜጠኞች ሰፋ ያለ ጥያቄ ተጠይቆ ነበር። በጨዋታውም ላይ እንግዲህ ያለውን ምልከታ ተናግሯል። አሁንም ቢሆን ብዙ ጨዋታዎችን ማሸነፍ እንደምንችል እተማመናለሁ። ጨዋታዎችንም ማሸነፍ እንፈልጋለን። ተጫዋቾቹ ትልቅ አቅም ማሳየት የሚያስፈልግበት ክለብ ውስጥ እንዳሉ ያውቃሉ። ይህንን ሳምንት የተለያዩ ልምምዶችን ሲሰሩ ቆይተዋል። ዛሬም በጣም ጠንካራ ሆነው ሲጫወቱ ነበረ ብሎ አሰልጣኝ ሩበን አሞሪም አስተያየቱን ሰጥቷል ማለት ነው። በጣም ብዙ እድሎችን እየፈጠርን እንገኛለን፣ ጎሎች ይመጣሉና ያለፈውን አመት እርሱት፣ አሁን ጥሩ ሁኔታ ላይ ነው ያለነው። ያለፈው አመት ነገር ይፈጠራል ብላችሁ አትስጉ ሲል ሩበን አሞሪም አስተያየቱን ሰጥቷል ማለት ነው። ሩበን አሞሪም ብሩኖ ፈርናንዴዝ እንግዲህ ፔናልቲ ስለሳተበት አጋጣሚ ሲጠየቅ ያ ያመከነው እድል በጣም ወሳኝ እንደሆነ ተሰምቶታል። አብዛኛውን ጊዜ ፔናልቲ አይስትም። ብሩኖ ፈርናንዴዝ እንደሚታወቀው ጥሩ penalty taker ነው፣ ግን ትናንትና ምን እንደነካው አይታወቅም እና ከተለመደበት ፔናልቲ ከሚመጣበት ቴክኒክ ውጪ ነው እንግዲህ ፔናልቲውን take ያደረገው የመታውና ያ ኳስ ደግሞ አልተቆጠረም። ብሩኖ ፈርናንዴዝ ከዚህ በፊት ፔናልቲ ሲመታ የምናውቀው ቴክኒክ አለ። ወደ ኳሷ ተጠግቶ ዘለል ብሎ እንግዲህ በረኞችን በማሳሳት ወይም ደግሞ የሚመታበትን ቦታ እንዳያውቁት በማድረግ ብሩኖ ፈርናንዴዝ ብዙ ጊዜ በጣም ጥሩ penalty taker ከሚባሉ ፕሪሚየር ሊግ ላይ ካሉ ተጫዋቾች መካከል በቀዳሚነት የሚጠቀስ ነው። ትናንትና ብሩኖ ፈርናንዴዝ ጥሩ አልነበረም። ጭራሹኑ ስሜቱም passion ኑም ጥሩ አልነበረም። ትንሽ የመጨነቅና የሆነ pressure ውስጥ የመግባት አይነት ስሜት ተሰምቶት ነበር። ፔናልቲውንም ስቷልና አብዛኛውን ጊዜ ፔናልቲ አያመክንም። እኔ እንደተሰማኝ ከሆነ በጨዋታው ላይ ብዙ ያልተንቀሳቀሰውና ደስተኛ ያልነበረው ብዙ ኃላፊነት እንዳለበት ስለተሰማው ነው ሲል አሰልጣኝ ሩበን አሞሪም እንግዲህ ብሩኖ ፈርናንዴዝን ተከላክሎታል ማለት ነው። በጨዋታው በምናሳየው ብቃት ላይ ማተኮር አለብን። ውጤቱ ላይ ብቻ ትኩረት ካደረግን ማድረግ ያለብንን ነገር እንረሳዋለን ሲል ሀሳብ አስተያየቱን ሰጥቷል። ስለዚህ ዩናይትዶች ጎል ካስቆጠሩ በኋላ እንግዲህ ኳሱን ተቆጣጥረው dominate አድርገው መጫወት እየቻሉ እንግዲህ ከዛ በኋላ ጎሉን ካስቆጠሩት በኋላ ውጤቷን ብቻ ስለፈለጓት እዛ ነገር ላይ ማተኮራቸው እንግዲህ ነጥብ lose አድርገው እንዲወጡ ምክንያት ሆኗቸዋል። አሰልጣኝ ሩበን አሞሪምም ይሄንን ሀሳብ ነው እንግዲህ ያጠናከረው ማለት ነው። እንዲሁም ደግሞ ሩበን አሞሪም ለምን ኦናናን ትናንትና እንዳላስገባውና አልታይ ባይንደርን በድጋሚ ለምን እንደመረጠው እንግዲህ ተጠይቆ ነበር ከጋዜጠኞች። ይሄ እንግዲህ የኔ ውሳኔ ነው፣ ይሄ ማናጀሩ የሚወስነው ውሳኔ ነው። ስለዚህ አንድ ተጫዋች እንግዲህ ልምምድ ሜዳ ላይ ልምምዶችን ሲያደርግ፣ ጨዋታዎችን ሲያደርግ እመለከታለሁ። ስለዚህ የተሻለውን ተጫዋች pick ማድረግ ነጻነቱም መብቱም አለኝና አልታይ ባይንደር ጥሩ ነገር እየሰራ ነው፣ ያንን ስለተመለከትኩ ነው እንግዲህ እሱን በድጋሚ መረጥኩ ሲል ሀሳብ አስተያየቱን ሰጥቷል ማለት ነው። እንዲሁም ለምን ቤንጃሚን ሼሽኮን በድጋሚ bench እንዳደረገው አሰልጣኝ ሩበን አሞሪም ጥያቄ ተጠይቆ ነበርና እንግዲህ ቤንጃሚን ቢያንስ ከኛ ጋር training መስራት ከጀመረ 2 ሳምንት ሆኖታል። ነገሮችን understand ማድረግ መቻል አለበት። ነገሮችንም understand ለማድረግ እንግዲህ ጠንክሮ እየሰራ ይገኛል፣ እየሞከረ ይገኛል እና ትንሽ ታጋሽ መሆን አለብን። ምክንያቱም ጨዋታዎችን ለማሸነፍ እሱ ሊረዳን የሚችልበት ጊዜ ይመጣል። ነገር ግን ነገሮችን እንግዲህ በደንብ pressure ም ተጽዕኖም ላለማሳደር እሱ ላይ ነገሮችን በደንብ እስኪረዳ ትንሽ ጊዜ ይፈልጋልና ትንሽ መታገስ መቻል አለብን ሲል ሀሳብ አስተያየቱን ሰጥቷል። ብዙዎቹ የእግር ኳስ ቤተሰቦች እንግዲህ ቤንጃሚን ሼሽኮ bench ላይ በመቀመጡ ቅር ያለው የለም። ምክንያቱም ራስመስ ሆይሉንድ ወደ ማንቸስተር ዩናይትድ በ72 ሚሊዮን ፓውንድ ከአትላንታ እንደመጣ almost በቋሚ አሰላለፍ ውስጥ በተከታታይ ሲሰለፍ ጫና ነበረበት በጊዜው። አንደኛ ያልተዋቀረ ያልተስተካከለ ቡድን ውስጥ ነው የመጣው። ከወጣበትም ብር አንጻር፣ ከወጣትነቱም አንጻር፣ ከሚጠበቅበትም ነገር አንጻር የሚዲያውን ጫና፣ የደጋፊውን ተጽዕኖ መቋቋም አቅቶት ራስመስ ሆይሉንድ እንዴት በዩናይትድ ቤት እንደባከነና አሁን በመጨረሻም ከዩናይትድ ቤት በምን አይነት መንገድ ሊወጣ እንዳለ ታውቃላችሁ። ቤንጃሚን ሼሽኮ ገና ወጣት ተጫዋች ነው። ማደግ የሚችል potential አለው። ወደፊት በዓለማችን ላይ ምርጥ ከሚባሉ አጥቂዎች መካከል አንዱ መሆን የሚችል እንግዲህ potential አለው። ነገር ግን አሁን የመጣበት ሊግና የመጣበት ክለብ እንግዲህ በጣም organized የሆነና በጣም high intensity የሚጠይቅ ሊግ ስለሆነ እንግዲህ ቤንጃሚን ሼሽኮን ተጽዕኖ ውስጥ መክተት አልፈለገም። አሰልጣኝ ሩበን አሞሪም ተጽዕኖዎች ቤንጃሚን ሼሽኮ ላይ እንዲሆን አልፈለገም። የማንቸስተር ዩናይትድ ውጤት ቤንጃሚን ሼሽኮ እንትን ላይ መግባት ወይም አለመግባት ላይ depend እንዲሆን አልፈለገም። እንግዲህ ከቤንጃሚን ሼሽኮ በተሻለ ብሪያን ምቤሞና ማቲያስ ኩኛ እንግዲህ ጫና የመሸከም፣ እንግዲህ በጫንቃቸው ላይ ጫና የመሸከም፣ ኃላፊነት የመሸከም ትከሻ አላቸው። ምክንያቱም በፕሪሚየር ሊግ ላይ በቂ ልምድ ስላላቸው እነሱ ላይ ጫና ቢያርፍ እነሱ ሊቋቋሙት ይችላሉ። ከእድሜያቸውም አንጻር እድሜያቸው 26 ዓመታቸው ነው። ፕሪሚየር ሊጉ ላይ በቂ ልምድ አላቸው። 4-5 ዓመት ተጫውተዋል። ስለዚህ በቂ የሆነ experience ስላላቸው እነሱ ጫና የመቋቋም አቅም አላቸው። ነገር ግን ይሄ ወጣት ልጅ ነው፣ 22 ዓመቱ ነው። ከቡንደስሊጋ ነው የመጣው። የእንግሊዝን እግር ኳስ ባህል አያውቅም። ስለዚህ ራስመስ ሆይሉንድ እንደባከነው እንዳይባክን ስለፈለገ እንግዲህ ቀስ እያለ የእንግሊዝን እግር ኳስ ባህል እየተቀየረ እየገባ እንዲረዳው፣ understand እንዲያደርገው ስለፈለገ ነው። አሰልጣኝ ሩበን አሞሪም ቤንጃሚን ሼሽኮን ጫና ውስጥ መክተት የፈለገ አይመስልም። ስለዚህ ለዛም ነው እንግዲህ እየቀየረ እያስገባው የሚገኘው እያሉ pundit ኦች እንግዲህ እየተነተኑ ይገኛሉ። እንግዲህ ማንቸስተር ዩናይትድ ሰሞኑን አንድ በረኛ ከሮያል አንትወርፕ ከሮማኒያው ክለብ ለማስፈረም፣ ቤልጂየማዊውን በረኛ ሴኔ ላሜንስን ለማስፈረም ንግግር ላይ እንደሆነ ይታወቃል። ከተጫዋቹ ጋር አስቀድሞ personal term ኦችን ዩናይትድ ጨርሷል። ተጫዋቹ ብዙ ፈላጊ ክለብ ቢኖረውም ማንቸስተር ሲቲ፣ ጋላታሳራይ፣ ኢንተር ሚላን በአውሮፓ ላይ የሚገኙ ብዙ ክለቦች ቢፈልጉትም ተጫዋቹ ግን ወደ ማንቸስተር ዩናይትድ ለመምጣት የዩናይትድ ተጫዋች ለመሆን እንግዲህ ከስምምነት ላይ ደርሷል። ስለዚህ personal term ኦችን በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ አስቀድሞ ከዩናይትድ ጋር ስምምነት ላይ ደርሷል። አሁን የሚቀረው በክለቡ በሮያል አንትወርፕ እና በማንቸስተር ዩናይትድ መካከል ተጫዋቹን ማዘዋወር በሚቻልበት የዝውውር ሂሳብ ጉዳይ ንግግር እየተደረገ ነው የሚገኘው። ሮያል አንትወርፖች የ total package 25 ሚሊዮን ፓውንድ ይፈልጋሉ። ማንቸስተር ዩናይትድ ደግሞ 20 ሚሊዮን ፓውንድ አቅርበዋል። በሁለቱ ክለቦች መካከል ያለው ልዩነት የ5 ሚሊዮን ፓውንድ ልዩነት ነው። ስለዚህ ይህንን gap አጥበው ሁለቱ ክለቦች ይስማማሉ ተብሎ ይጠበቃል። ትናንት ፋብሪዚዮ ሮማኖ update ባደረገን መረጃ መሰረት በማንቸስተር ዩናይትድ እና በክለቡ በሮያል አንትወርፕ መካከል የሚደረገው ድርድር advance የሆነ ደረጃ ላይ በመድረሱ ምክንያት ትናንት ሮያል አንትወርፕ እንግዲህ ጨዋታ አድርጎ ነበር፣ የሊግ ጨዋታ አድርጎ ነበር። በዛ የሊግ ጨዋታ ቋሚ 11 ውስጥ ሴኒ ሌሜንስ አልተካተተም። ይሄ ደግሞ ምክንያቱ ወደ ማንቸስተር ዩናይትድ ለመሄድ እንግዲህ ሴኒ ሌሜንስ በመንገድ ላይ ስለሆነ እንግዲህ ከጉዳትም ነጻ ለመሆንና የዝውውሩን ጉዳይ ለመጨረስ ትናንትና ሮያል አንትወርፖች ጨዋታ ሲያደርጉ በቋሚ 11 ውስጥ አልተሰለፈም ሲል ፋብሪዚዮ ሮማኖ ይህንን መረጃ update አድርጓል ማለት ነው። ስለዚህ ተጫዋቹ እንግዲህ አስቀድሞ ከማንቸስተር ዩናይትድ ጋር personal term ኦችን አስቀድሞ agreement ስለፈጸመ ስለዚህ በሚቀጥሉ ቀናት ላይ እንግዲህ ሁለቱ ክለቦች በተጫዋቹ የዝውውር ሂሳብ ጉዳይ ላይ እንግዲህ ስምምነት ላይ የሚደርሱ ከሆነ ማንቸስተር ዩናይትዶች ይህን ተጫዋች በሳምንቱ መጀመሪያ ቀናት ላይ፣ እንግዲህ ዛሬ ሰኞ ነው፣ ነገ ማክሰኞ ነው። ስለዚህ በዚህ በ2 ቀን ውስጥ ይህን ተጫዋች ማስፈረማቸውን ይፋ ያደርጋሉ ተብሎ ይጠበቃል። ዩናይትዶች እንዲሁም ትልቅ assignment አላቸው። በሚቀጥሉ ቀናት ላይ ማንቸስተር ዩናይትዶች አንድ ጥሩ holding midfielder፣ እንግዲህ ብሩኖ ፈርናንዴዝን የሚያግዘው፣ መሀሉን በጣም dominate ማድረግ የሚችል፣ የፕሪሚየር ሊግ ልምድ ያለው፣ እንግዲህ ከሌላ ሊግ በዚህ ሰዓት ተጫዋች ማምጣት ለማንቸስተር ዩናይትድ ከባድ risk ነው። ምክንያቱም ያ ቦታ እጅግ በጣም ጥንቃቄ የሚፈልግ ቦታ ነው። የቡድኑ የጀርባ አጥንት የሆነ ቦታ ነው። እንግዲህ አንድ ቡድን በጣም anchor የሚባል ቦታ አለው። እንግዲህ የ anchor ከሚባሉ ቦታዎች መካከል አንዱ holding midfielder ነው። ስለዚህ ማንቸስተር ዩናይትድ አንድ ጥሩ holding midfielder፣ የፕሪሚየር ሊግ ልምድ ያለው holding midfielder ሊያመጣ እንደሚችል ከትናንት ከማንቸስተር ዩናይትድ ከፉልሃም ጋር 1 አቻ ከተለያየ በኋላ ብዙ የወጡ እንግዲህ ማምሻውን የወጡ መረጃዎች እያመለከቱ ይገኛሉ። ስለዚህ ዩናይትድ ምናልባት ከሚያመጣቸው የፕሪሚየር ሊግ ልምድ ካላቸው holding midfielder ኦች መካከል ሁለት ተጫዋቾች በስፋት እንግዲህ ስማቸው ከዩናይትድ ጋር እየተያዘ ይገኛል። እነርሱም የፓላሱ አዳም ዋርተን እና እንዲሁም ደግሞ የብራይተኑ ካርሎስ ባሌባ ናቸው። እንግዲህ ካርሎስ ባሌባ ትናንት ኤቨርተን ከብራይተን ባደረገው ጨዋታ፣ በኤቨርተን ስቴዲየም በተደረገው ጨዋታ ካርሎስ ባሌባን ጥሩ አቋም አላሳየም። ልጁ በጣም ከሚጠበቅበት፣ በፊት ከሚታወቅበት እንግዲህ የአጨዋወት ዘይቤ እጅግ በጣም ወርዶ በጊዜ ነበር የተቀየረው። የብራይተኑ አሰልጣኝ በጊዜ ነው ያስወጣውና ልጁ ምናልባት ወደ ማንቸስተር ዩናይትድ የሚያደርገው ዝውውር እንዲሳካለትና ብራይተኖች እሱን እንዲሸጡ እንዲያስቡ የሚያደርግ performance እያሳየ ነው ተብሎ በብዙ የእግር ኳስ ቤተሰቦች እንግዲህ ግምቶች እየተሰጠ ይገኛል። Specially በባለፉት ሁለት ብራይተን ባደረጋቸው የፕሪሚየር ሊግ ጨዋታዎች ላይ ካርሎስ ባሌባ የምናውቀው ካርሎስ ባሌባ አይደለም። አምና አስገራሚ አቋሙ ሲያሳየን የነበረው ካርሎስ ባሌባ አይደለም። አቋሙ እጅግ ወርዷልና ሆን ብሎ እያለመጠ ያለ አይነት ነገር እየመሰለበት ነው። ወይም ወደ ዩናይትድ የሚያደርገው ዝውውር እንዲሳካለትና ብራይተን እሱን ስለመሸጥ እንዲያስብ እንዲያስገድድ እንግዲህ የሚያደርግ performance ለማሳየት ሙከራ እያደረገ ነው ሲሉ እንግዲህ አንዳንድ pundit ኦች ሀሳባቸውን እየሰጡ ይገኛሉ። ለማንኛውም ማንቸስተር ዩናይትዶች አሁን ተመልሰው ወደ ብራይተን ዝውውር ወይም ወደ ካርሎስ ባሌባ ዝውውር ሊገቡ የሚችሉበት ሁኔታ እንዳለ ትናንትና ዘሰን ስፖርት አንዳንድ article ኦችን ይዞ ወጥቷል ማለት ነው። ዩናይትዶች እንደሚታወቀው ከብራይተን ጋር ለድርድር በተቀመጡ ጊዜ ብራይተኖች ምንም አይነት ዋጋ ለዚህ ተጫዋች አናወጣለትም፣ የመሸጥ እቅድ የለንም ያሉት እንግዲህ መረጃው ውሸት እንደሆነና ብራይተኖች ተጫዋቹ ላይ ዋጋ አውጥተውለት ነበር። ወደ 105 ሚሊዮን ፓውንድ አካባቢ ከማንቸስተር ዩናይትድ ይፈልጉ ነበር። ነገር ግን ዩናይትዶች ለዚህ ተጫዋች ዝውውር ለመክፈል ያሰቡት ገንዘብ ከዚህ በፊት ቸልሲ ለፔድሮ ኔቶ የከፈለው፣ ከብራይተን ሲዘዋወር የተጫዋች ለፔድሮ ኔቶ ወደ 70 ሚሊዮን ፓውንድ total package ነው እንግዲህ ቼልሲዎች የከፈሉት። ያንን ብር እንክፈላችሁ ሲሏቸው ብራይተኖች ጭራሽ የዩናይትድ ያቀረበው ዋጋ እነሱ ካሰቡት ዋጋ ጋር match ስላላደረገ further የሆኑ ድርድሮችን ማድረግ አልፈለጉምና ዝውውሩን እንግዲህ ድርድሩን አቋረጡት ማለት ነው። ስለዚህ ብራይተኖች ተጫዋቹን አይሸጡትም የተባለው ነገር እንግዲህ ውሸት መሆኑ እየተዘገበ ይገኛል። መሸጥ ይፈልጋሉ። ነገር ግን ዩናይትድ የሚያቀርበው ዋጋ እነሱ ከሚያቀርቡት ዋጋ ጋር match የማያደርግ ከሆነ፣ የማይቀራረብ ከሆነ ወሬም ንግግርም አይፈልጉም ከዩናይትድ ጋር። ስለዚህ የዩናይትድ ሰዎችና የጠሩት ዋጋና የብራይተን ሰዎች የጠሩት ዋጋ በመካከላቸው እንግዲህ የ35 ሚሊዮን ፓውንድ ልዩነት ስላለ ብራይተኖች further ድርድሮችንም ለማድረግ እንግዲህ ምንም አይነት ፈቃደኝነት ሳይታይባቸው ድርድሩን እንዳቋረጡ ተዘግቧል። ነገር ግን አሁን ዩናይትድ እንግዲህ ካለበት አንገብጋቢ ችግር የተነሳ እንግዲህ በቂ የፕሪሚየር ሊግ ልምድ ያለው፣ እንግዲህ መሀሉን dominate ማድረግ የሚችል holding አማካይ ከፈለገ ሁለት አማራጭ ብቻ ነው ያለው፣ አዳም ዋርተንና እንግዲህ ካርሎስ ባሌባ። ስለዚህ አዳም ዋርተንን ለመሸጥ እንግዲህ ፓላሶች ወደ 80 ሚሊዮን ዩሮ ይጠይቃሉ ተብሎ እየተገመተ ይገኛል። እንግዲህ ሪያል ማድሪድም የዚህ ተጫዋች ፈላጊ እንደሆነ ሰሞኑን መረጃ አድርሻችኋለሁ። ሪያል ማድሪድ በረጅም ጊዜ እቅድ ውስጥ እንግዲህ ማስፈረም ከሚፈልጋቸው ተጫዋቾች መካከል አዳም ዋርተን ይገኝበታል። በዚህ የክረምት ዝውውር መስኮት እንግዲህ ባይሆንለትም በሚቀጥለው የዝውውር መስኮት ሪያል ማድሪድ አዳም ዋርተንን ከፓላስ ለማስፈረም ሙከራ ያደርጋል ተብሎ ይጠበቃል። ስለዚህ ሪያል ማድሪዶች አዳም ዋርተንን ፈለጉት ማለት ልጁ real potential አለው። ምክንያቱም በትልቅ ክለብ የሚፈለግ ተጫዋች ምንም ነገር ሳይኖረው በትላልቅ ክለቦች ሊፈለግ አይችልም። ተጫዋቹ እንግዲህ በሪያል ማድሪድ ብቻ አይደለም፣ በማንቸስተር ዩናይትድ ይፈለጋል፣ በሊቨርፑል ይፈለጋል፣ በሲቲ ይፈለጋል። እንግሊዝ ፕሪሚየር ሊግ ላይ ካሉ በዜግነት እንግሊዛዊ ከሆኑ ወጣት talented ከሆኑ holding midfielder ኦች መካከል አዳም ዋርተን በቀዳሚነት የሚሰለፍ ነው። ስለዚህ ማንቸስተር ዩናይትድ አዳም ዋርተንን ቢያገኝ አይጠላም። ስለዚህ በሚቀጥሉ ጊዜያት ላይ ከሁለት አንዱ ተጫዋች ላይ ይወስናሉ ተብሎ ይጠበቃል። ዩናይትዶች ወይ አዳም ዋርተንን ወይ ካርሎስ ባሌባን ከሁለት አንዳቸው በቂ የፕሪሚየር ሊግ ልምድ ያላቸውን holding midfielder ለማምጣት ዩናይትዶች እንቅስቃሴ ያደርጋሉ ተብሎ ይጠበቃል። ስለዚህ ማንቸስተር ዩናይትዶች በሚቀጥሉ ቀናት ላይ specially ዝውውር መስኮቱ ሊጠናቀቅ አንድ ሳምንት ነው የቀረው። አሁን እቺ የምንገኝባት ሳምንት የዝውውር መስኮቱ የሚጠናቀቅበት የመጨረሻው ሳምንት ነው። ስለዚህ ዩናይትዶች እንዴትም እንዴትም ብለው ያላቸውን አቅምና ኃይል ሰብስበው አንድ holding midfielder ለማስፈረም የሌለ ያለ ኃይላቸውን እንግዲህ energy ያቸውን ያወጣሉ ተብሎ ይጠበቃል። ምክንያቱም ከፉልሃሙ ጨዋታ በኋላ ዩናይትድ ሁነኛ holding midfielder የሚያስፈልገው ክለብ እንደሆነ፣ ይህንንም የማድረግ ግዴታ እንዳለበት እንግዲህ understand አድርጓል ማለት ነው። ሌሎቹ ክለቦች በቂ holding midfielder አላቸው። አርሰናልን ከተመለከታችሁ ዙቢሜንዲ አለው፣ ክርስቲያን ኖርጋርድ አለው፣ ዴክላን ራይስም እዛ ቦታ ላይ ማጫወት ይችላል። ሲቲም የራሱ ተጫዋች አለው።
ግራቨንበርክ አለው። ሌሎቹ ትላልቅ የፕሪሚየር ሊግ elite ቡድኖች ሁነኛ holding midfielder አላቸው። ዩናይትድ ግን አሁን ባለው ሁኔታ ሁነኛ holding midfielder የለውም። በኡጋርቴም በካስሚሮም ያንን ቦታ መድፈን አይችልም። ስለዚህ ዩናይትዶች አንድ ጥሩ holding midfielder፣ በቂ የፕሪሚየር ሊግ ልምድ ያለው፣ እንደ ካርሎስ ባሌባ፣ እንደ አዳም ዋርተን አይነት ያለ የፕሪሚየር ሊግ ልምድ ያለው holding midfielder ይፈልጋሉ። ስለዚህ የዩናይትዶች ስም በድጋሚ ከካርሎስ ባሌባ ጋር እየተያያዘ ይገኛል። ተጫዋቹ እንግዲህ ብራይተን ትናንት እሁድ ዕለት ባደረገው ጨዋታ ላይ የወረደ አቋም በማሳየቱ ምክንያት ብራይተኖች ይህን ተጫዋች ለመሸጥ እንግዲህ ማሰብ ሊገደዱ የሚችሉበት ሁኔታ፣ ይህን ተጫዋች ከዚህ በኋላ ጥሩ አቋሙን ላያሳየን ይችላል በሚል ስጋት ተጫዋቹን ለመሸጥ እንግዲህ ሊገደዱ ይችላሉ፣ ወይም ደግሞ ለመሸጥ ማሰብ ሊጀምሩ ይችላሉ። ስለዚህ ዩናይትዶች በድጋሚ ወደ ካርሎስ ባሌባ ዝውውር ይመለሳሉ ተብሎ ይጠበቃል። ወይም ወደ ካርሎስ ባሌባ ዝውውር የማይመለሱ ከሆነ እንግዲህ ወደ አዳም ዋርተን ዝውውር ይመለሳሉ ተብሎ ይጠበቃል። እንግዲህ አሰልጣኝ ሩበን አሞሪም ትናንት በ press conference ላይ በግልጽ ነው holding midfielder አስፈልጎኝ ነበር፣ ለዛም ነው እንግዲህ ሁለት አማካዮችን የቀየርኩት አለ። እንግዲህ ካስሚሮን ቀየረ፣ እንግዲህ ሜሰን ማውንትን በዛ ቦታ ላይ ለማጫወት ሞከረ፣ ያም መንገድ አልሰራለትም። ሜሰን ማውንትን አስወጣ፣ ኡጋርቴን አስገባ፣ ያም መንገድ አልሰራለትም። ስለዚህ አሰልጣኝ ሩበን አሞሪም ግልጽ ነው holding አማካይ በማጣት እየተቸገረ ያለ አሰልጣኝ ነው። እንግዲህ የቡድኑ ሚዛን እየተፋለሰ ያለው holding midfielder በማጣቱ ነው። ውድ አድማጮቼ፣ holding midfielder አሁን በዘመናዊ football specially እንደ አሞሪም አይነት አሰልጣኞች፣ የ system አሰልጣኞች፣ እንግዲህ አሞሪም የሚታወቀው የ system አሰልጣኝ ነው። ሌላ አይነት formation ወይም ታክቲክ እንኳን መተግበር አይፈልግም። ከተሳካለት በዚህ አሁን በሚጠቀመው የ3-4-3 formation ይሳካለታል። ካልተሳካለት እንግዲህ ሌላ system መቀየር አይችልም ወይ ዩናይትድን ይለቃል እንጂ። ስለዚህ እንዲህ አይነት የ system አሰልጣኞች ደግሞ በተለይ አሁን በ modern football ላይ ጥሩ holding midfielder ይፈልጋሉ። በጣም ጥሩ holding midfielder፣ ኳስ hold የሚያደርግ፣ ቡድኑን የሚያረጋጋ፣ ቡድኑን የሚያደራጅ፣ ኳስ ወደፊት progress የሚያደርግ፣ ከፍተኛ athleticism ያለው፣ በጣም ሩጫዎችን ከ box to box የሚሮጥ holding አማካይ ይፈልጋል እና ኡጋርቴም ካስሚሮም ለዛ ቦታ የሚሆኑ አይደለም። ኡጋርቴ እንግዲህ ወጣት ቢሆንም እንግዲህ የተፈጥሮ ያጨዋወት ዘይቤው destroyer ነው፣ አጨናጋፊ ነው፣ ኳስ አቋራጭ ነው ወይ interceptor ነው እንጂ holding አማካይ መሆን አይችልም። ኡጋርቴ እንዲህ አይነት type ተጫዋች ነው። ካስሚሮም እንግዲህ እሱም በተመሳሳይ መንገድ destroyer ነው። አሁን ካለበት የእድሜ ክልልም አንጻር እንግዲህ በደንብ መሮጥ የሚችል አይደለም። ትናንትና በግልጽ የፉልሃም ተጫዋቾች dominate አድርገውታል ካርሎስ ካስሚሮ። ለዛም ነው እንግዲህ ከረፍት በኋላ ካርሎስ ካስሚሮ ለመቀየር አሰልጣኝ ሩበን አሞሪም የተገደደው። ምክንያቱም በጣም ከፍተኛ athleticism ያለው፣ እንደውም በቀደም ሲናገር ነበረ እንግዲህ አሰልጣኝ ሩበን አሞሪም ከስካይ ስፖርት ጋር ቃለ መጠይቅ አድርጎ አሁን ዩናይትድ ቤት ያሉ ተጫዋቾች specially የአማካይ ተጫዋቾቻችን training ላይ ከፍተኛ ሩጫዎችን እንዲያደርጉ training እያሰራናቸው ነው። በሚገርም ሁኔታ ካስሚሮ ራሱ መሮጥ ጀምሯል ሲል ሀሳብ አስተያየቱን ሰጥቷል። ከዚህ አስተያየት የምንረዳው ነገር ምንድነው? ካስሚሮ አይሮጥም ማለት ነው። ካስሚሮ እንግዲህ ባለመሮጥና ወይም athleticism የሌለው አይነት ተጫዋች እንደነበረ confirm የሚያደርግ ንግግር ነው የተናገረውና ያም ቢሆን ግን አሁንም training ኦችን እንግዲህ በጣም ብዙ ኪሎ ሜትሮችን እያካለለ እንግዲህ መሮጥ የሚችል አይነት training ኦችን መስራት ቢችልም ካስሚሮ ለፕሪሚየር ሊጉ ግን በቂ አይደለም። ከእድሜውም አንጻር ፕሪሚየር ሊጉ የሚጠይቀው intensity፣ ፕሪሚየር ሊጉ የሚጠይቀው athleticism፣ ፕሪሚየር ሊጉ የሚጠይቀው ቅልጥፍና ካርሎስ ካስሚሮ የለውም። ትናንትና በፉላሙ ጨዋታ ላይ ይህንን መታዘብ ችለናል። ስለዚህ ዩናይትድ ጥሩ holding midfielder ይፈልጋል። ለዛውም በጣም የሚሮጥ፣ box to box መንቀሳቀስ የሚችል፣ ከፍተኛ athleticism ያለው athletic የሆነ midfielder የሚፈልግበት ሰዓት ነው ያለው። ስለዚህ ዩናይትዶች እጅግ በጣም አንገብጋቢ ቦታቸው እንግዲህ holding midfielder ሆኗል። የበረኛውን ችግር almost የፈቱት ይመስላል። ሴኒ ሌሜንስ ከመጣ ወጣት ግብ ጠባቂ ቢሆንም፣ የፕሪሚየር ሊግ ልምድ የሌለው ቢሆንም፣ ነገር ግን ወደፊት እንግዲህ በዓለም ላይ ከፍተኛ ደረጃ ይደርሳሉ ተብሎ ከሚጠበቁ ግብ ጠባቂዎች መካከል አንዱ ሴኒ ሌሜንስ ነው። እንግዲህ አዲሱ ቲቦ ኮርቷ ይሉታል ቤልጅየማዊ በመሆኑ የተነሳ። እንዲሁም የዩናይትድ ደጋፊዎች ደግሞ አዲሱ ዴቪድ ደሄ ይሉታል። ዴቪድ ደሄ እንግዲህ በልጅነቱ ነው ዩናይትድ ቤት የመጣው። በመጀመሪያ አካባቢ ፈርጉሰን እንዳመጡ ስህተት ሲሰራ ነበር። ነገር ግን በኋላ ላይ እንዴት አይነት የዩናይትድ legend እንደሆነ፣ አራት ጊዜ የሰር ማት በስቢን የአመቱ best player of the year ሽልማትን እንደተሸለመ ይታወቃል። ስለዚህ ልክ እንደ ዴቪድ ደሄ አይነት huge potential ያለው በረኛ ነው። ፕሪሚየር ሊጉን ከለመደ ያለምንም ጥርጥር ከኦናናም ከባይንደርም በተሻለ ዩናይትድን ይጠቅማል ተብሎ ይታሰባል። ስለዚህ ዩናይትዶች ይህንን በረኛ በማስፈረም የበረኛን ችግር almost ለመቅረፍ ጫፍ ላይ ነው ያሉት። አሁን ግን የሚቀራቸው አንድ ቦታ አለ፣ holding አማካይ። ዩናይትድ holding midfielder ማምጣቱ የውዴታ ግዴታ ሆኖበታል ተብሎ እየተዘገበ ይገኛል። ስለዚህ በሚቀጥሉ ቀናት ላይ ዩናይትድ የትኛውን holding አማካይ፣ የፕሪሚየር ሊግ በቂ ልምድ ያለውን holding midfielder ለማምጣት ይንቀሳቀሳል የሚለውን መረጃዎች ሲወጡ ፈጠን ብዬ ወደ እናንተ ይዤ መጥቼ ማጋራችሁ ይሆናል ማለት ነው። እንግዲህ ወደ ሌላኛው መረጃችን ስናልፍ ጂያንሉጂ ዶናሩማ ከማንቸስተር ሲቲ ጋር personal term ኦችን agreement ፈጥሯል ሲል ፋብሪዚዮ ሮማኖ ትናንት በ breaking news መልክ መረጃ አጋርቶናል። እንግዲህ የጣሊያናዊ በረኛ ጂያንሉጂ ዶናሩማ ፒኤስጂን እንደሚለቅ በእርግጠኝነት ይታወቃል። ስለዚህ ፒኤስጂን ከለቀቀ ወኪሉ እንደተናገረው የጂያንሉጂ ዶናሩማ መዳረሻ ፕሪሚየር ሊግ ነው፣ በእርግጠኝነት ወደ ፕሪሚየር ሊግ ያመራል ብሎ እንግዲህ ሲናገር ነበር። ስለዚህ ዶናሩማ ከማንቸስተር ሲቲ ጋር እንግዲህ ድርድር አድርጎ personal term ኦችን በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ሙሉ ለሙሉ ከስምምነት ላይ ደርሷል። አሰልጣኝ ፔፕ ጋርዲዮላ እጅግ በጣም የሚወደው የሚያደንቀው በረኛ ነው። ስለዚህ ከፔፕ ጋርዲዮላ ጋር personally ከተነጋገረ በኋላ ሲቲዎች እንግዲህ ከዶናሩማ ጋር እንግዲህ በደሞዝ ጉዳይ በ personal agreement ኦችን እንደጨረሱ ፋብሪዚዮ ሮማኖ ተናግሯል። አሁን በሲቲና እንግዲህ በፒኤስጂ መካከል ተጫዋቹን ማዘዋወር በሚቻልበት የዝውውር ሂሳብ ጉዳይ ድርድር እያደረጉ ይገኛሉ። እንግዲህ ፒኤስጂዎች ከዚህ ተጫዋች ዝውውር 50 ሚሊዮን ዩሮ ይፈልጋሉ። እጅግ በጣም ውድ ነው። ምክንያቱም በኮንትራቱ ላይ አንድ አመት ነው የቀረው። ይሄ ተጫዋች እንግዲህ 2026 ዓመተ ምህረት የፈረንጆቹ አዲሱ አመት ከገባ በኋላ contract free ነው የሚሆነው። በነጻ ዝውውር መስኮት በቦስማን ሕግ መሰረት ወደ ፈለገው ክለብ መሄድ ይችላል። ነገር ግን ፒኤስጂዎች ለዚህ ተጫዋች ዝውውር 50 ሚሊዮን ዩሮ እንፈልጋለን ብለው ሀሳባቸውን እየተናገሩ ነው። ሲቲዎች ደግሞ ይህን ያክል ገንዘብ መክፈል አይፈልጉም። ስለዚህ ከዚህ አነስ ባለ ዋጋ እንግዲህ ፒኤስጂዎች እንዲሸጡላቸው ድርድር ላይ ይገኛሉ። ነገር ግን አስቀድመው ማንቸስተር ሲቲዎች ከዚህ ተጫዋች እንግዲህ ጋር personal term ኦችን ጨርሷል። በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ሙሉ ለሙሉ ከስምምነት ላይ ደርሷል። ስለዚህ በሚቀጥሉ ቀናት ላይ እንግዲህ ሲቲዎች ጠንከር ያሉ ድርድሮችን ከፒኤስጂ ጋር በማድረግ ተጫዋቹን እንግዲህ በጣም affordable በሆነ price፣ ሲቲም በማይጎዳበት ፒኤስጂም በማይጎዳበት፣ ሁለቱም ክለቦች እንግዲህ የሚያስማማቸው ዋጋ ላይ እንግዲህ agreement ፈጥረው ተጫዋቹን ያዘዋውሩታል ተብሎ ይጠበቃል። ስለዚህ ጂያንሉጂ ዶናሩማ ወደ ማንቸስተር ሲቲ በዚህ ሳምንት የሚዘዋወርበት እድል ሰፊ ነው ሲል ፋብሪዚዮ ሮማኖ አንድ እንግዲህ መረጃ አጋርቶናል ማለት ነው። ውድ አድማጮቼ፣ ለዛሬ የነበሩኝ አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በሚቀጥሉ ቀናት ላይ እንግዲህ ሌሎች transfer update ኦች ሲኖሩ ፈጠን ብዬ መረጃዎችን ወደ እናንተ ይዤ የምመጣ ይሆናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡልን። የቴሌግራም ቻናል ከፍተናል፣ የፌስቡክ ቻናልም ከፍተናል። የምንለቃቸውን ዜናዎች እንግዲህ እዛ ላይ post እናደርጋለን። ስለዚህ ቻናላችንን ገብታችሁ like አድርጉ፣ share አድርጉ። ውድ አድማጮቻችን፣ አብሮነታችሁ ከኛ ጋር ስለሆነ እናመሰግናለን። በሚቀጥለው ቀን እስክንገናኝ ሰላም ሁኑ። Bye bye።